መዝሙር 112። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምንድን ነው? የመጀመሪያው ነገር ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል። It's a winner ማለት ነው። ኃያል ማለት ታጋይ ነው፣ ያሸንፋል፣ ፈተና አይወድቅም። አሁን ይሄ ምንድን ነው? ይሄ ስንፍና፣ ድካም፣ አለመቻል፣ በሆነ በኩል ማነከስ፣ የሆነ ነገር ማይሆንለት ሰው እንደዛ ሰው አይሆንም ማለት ነው። እንደዛ አይነት ሰው በዘሩ ውስጥ አይኖርም ማለት ነው። ከሱ የሚወጣ አያችሁ፣ it's very contaminated። ጂናችን ውስጥ ነው የሚገባው። Genetic ነገራችንን ነው የሚቀየረው። እግዚአብሔርን መፍራት ዘሩ ይላል። እኛ ሁላችን የማን ዘር ነን? የአብርሃም። ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ምን ትላለች? ትባረካለች። ክብርና ባለጠግነት በምኑ ነው? በቤቱ ነው። የተዋረደ ሰው አይደለም። የቀለለ ሰው አይደለም። ምናምንቴ የሚሆን ሰው አይደለም። አንዳንድ ሰው አይታችኋል። ሄዶ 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 መጨረሻው ምን አይሆንም? አያምርም። የሚያሳዝን ነገር ውስጥ የሚገባ ሰው የለም። የሚከስር ሰው የለም። ክብር የሚባል ነገር አለ። በቤቱ ነው ይላል። ቤት ውስጥ ነው፣ የተከበረ ነው። ሌላስ? ባለጠግነት። ባለጠግነት ማለት ሀብት ማለት አይደለም። ከዛም በላይ ነው። ከሀብት በላይ ነው። ባለጠግነት በምኑ ነው? በቤቱ ነው። ድህነት አይደለም በቤቱ ያለው፣ ክስረት አይደለም በቤቱ ያለው፣ ማጣት አይደለም በቤቱ ያለው። ያ ባለጠግነት ለሌላ ሰው ሁሉ ይተርፋል። እስቲ ተርፋለሁ በሉ። በደንብ ነው የምትተርፉት። ማን ነው እሱ? እግዚአብሔርን እግዚአብሔር ቃል ነው። አሁን quote የምታደርጉት ይሄንን ነው ህይወታችሁ ላይ። ለዚህ ነው committed እንድትሆኑ የሚያደርጋችሁ። ለምን? ዘራችሁ የተባረከ ነው። ልጆቻችሁ፣ የልጅ ልጆቻችሁ፣ የእናንተ ዘር በሙሉ ምን የሆነ ነው? የተባረከ ነው የሚሆነው። ኃያል ነው የሚሆነው። ጎበዝ ብርቱ ነው የሚሆኑት። ዘፍጥረት 22 ላይ እንሂድ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክህምና። እግዚአብሔርን እ እ እ ያለው ማን ነው? There is a point. እግዚአብሔር አብርሃም ህይወት ላይ የሚጠብቀው ቆሞ point ይዞ ነው እግዚአብሔር የሚጠብቀው። እንደዚህ ማስታወሻ ደብተር ይዞ point ይዞ አብርሃምን ልጅህን ስጠኝ ብሎ ሲለው point ይዞ ነው። Point ኡ ምንድን ነው? አሁን ያወቅኩት ነገር አለ። አሁን የገባኝ ነገር አለ። አሁን ስላንተ የተረዳሁት ነገር አለ። ማንን እንደምትፈራ፣ እግዚአብሔርን እንደምትፈራ አሁን ምን አረኩ? እግዚአብሔርን የምትፈራ እንደሆነ አሁን አውቄያለሁና። ማንን የምትፈራ ያለው ማን ነው? እግዚአብሔር ነው። አያችሁ? ከዛ በኋላ ነው የጀመረው ነገሩ አብርሃም ላይ። Check ያደርጋል እግዚአብሔር ህይወታችን ላይ። Only thing check የሚያደርገው እግዚአብሔርን የመፍራት ህይወት ስርዓት አለ ወይ እኛ ህይወት ውስጥ? በጣም ጎበዝ ስለሆነ፣ በጣም ጀግና ስለሆነ ምናምን አይደለም አብርሃም ልጁን እንዲሰዋ ያስደረገው። ማንን መፍራቱ ነው? እግዚአብሔርን የመፍራት ስርዓት ህይወቱ ላይ አስገብቷል። ስለዚህ አይቶ አይደለም፣ አሁን እዚህ ቦታ እግዚአብሔር ይሄንን ይጠብቅብኛል፣ እንደዚህ ይመዝነኛል ብሎ አይቶ ነው፣ አስቦ ነው አይደለም። የህይወቱ ስርዓት ነው እንደዛ ያደረገው። ስርዓቱ ስትኖሩ by default ትክክል ነው የምትሆኑት። By nature የቱ ጋር እግዚአብሔር ቆሞ point እንደሚይዝባችሁ አታውቁም። የቱ ጋር የእሱ ሚዛን እንደምታልፉ አታውቁም። ስርዓቱን ህይወታችሁ ላይ ስታመጡ ግን አይደል ያ life style በራሱ ሁልጊዜ ምን ያደርጋችኋል? ክብር ለጌታ ይሁን። ይሄ ዓመት እግዚአብሔርን የመፍራት ዓመት ነው። ደግሞ ይሄ ለማንም ሰው ነው፣ ለትልልቆች ብቻ አይደለም። መዝሙር ጋር እንመለስ። ዛሬ ብዙ ጥቅስ ነው የምናየው። ጌታ የተባረከ ይሁን። መዝሙር 115 ላይ እንሄዳለን። እግዚአብሔርን የሚፈሩትን ትንንሾችንና ትልልቆችን ምን ያደርጋል? ይባርካል። ትንንሽም ቢሆኑ ትልልቅም ቢሆኑ እግዚአብሔርን የሚፈሩ ከሆነ ምን ያደርጋል? እስቲ እኔ እባረካለሁ በሉ። ስለ በረከት የሚባል ነገር አለ። አያችሁ፣ አሁን እየመጣ ያለው season ላይ ነው የምንናገረው። በረከት አለ። እንደውም እናንተ የምትረዷቸው ሰዎች ይበዛሉ። ከዚህ በኋላ የምታግዟቸው ሰዎች ይበዛሉ፣ ይበዛሉ። ሰው ትጨምራላችሁ። እንደው ለምን? እግዚአብሔርን የሚፈሩ ሰዎች ትንንሾች ቢሆኑ ትልልቆች ቢሆኑ፣ በቃ ማንም ቢሆን፣ ማንም ቢሆን፣ ማንም ቢሆን የሚባረክ ሰው ነው። ህይወታችሁ ላይ እናገራለሁ በኢየሱስ ስም። ይሄ ቃል ህይወታችሁ ላይ ይፈጸም ከዚህ ቀን ጀምሮ። ህይወታችሁ የተባረከ ይሁን። ነገራችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ቤታችሁ የተባረከ ይሁን። ምሳሌ 14 ላይ ሌላ ደግሞ ሌላ promise አለን። እሱን ደግሞ ሄደን እግዚአብሔርን ለሚፈራ ጠንካራ ምን አለው? መታመን አለው። የሚታመንበት ነገር አለው። ያ የሚታመንበት ነገር ምንድን ነው? ጠንካራ ነው። እግዚአብሔርን የሚፈራ ሰው። ለልጆቹም መጠጊያ ይኖራል። አያችሁ፣ ልጆቹ ከንቱ አይደለም የሚሆኑት፣ የሚጠጉበት ነገር አላቸው። ሰው ከሞት ወጥመድ ያመልጥ ዘንድ፣ ከምን? ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የምን ምንጭ ነው ይላል? የህይወት ምንጭ ነው። እማያልቅ፣ እማይደርቅ፣ እማይጎሳቆል፣ እማይከስር፣ ምናምንቴ ከንቱ ሆኖ የማይቀር እግዚአብሔርን መፍራት የህይወት ምንድን ነው? ምንጭ ነው። ሁል ጊዜ ህይወት ይኖራችኋል። ሁል ጊዜ ህያው ናችሁ። ሁል ጊዜ alive ናችሁ። ሁል ጊዜ ተስፋ አላችሁ። የምትቆዝሙበት የሚያደቃችሁ ተቆጣጥሮ እንደዚህ እንደ ፌስታል እንደ ወረቀት ጨብጦ እንደዚህ የሚያረጋችሁ ህይወታችሁ ውስጥ የለም፣ የለም። ለምን? ህይወት አለ፣ ህይወት አለ እናንተ ውስጥ ሁልጊዜ። እግዚአብሔርን መፍራት የህይወት ምንጭ ነው። አይ፣ የምን ምንጭ ነው? የህይወት ምንጭ ነው። ህይወትን ትኖራላችሁ ማለት ነው። Challenge ኦቻችሁን ንገሯቸው። ይሄን እግዚአብሔርን እፈራለሁ፣ በህይወት እኖራለሁ። አሜን። Yes, yes። እግዚአብሔርን እፈራለሁ በህይወት የእግዚአብሔር ቃል ስለሚል ምንም አታመጣም በሉት። ምንም አታመጣም። ምንም ሆነው ነገር የለም። ምንም ነገር ህይወቴ ላይ አይሆንም። ምንም ነገር የትም ይሁን እንዴትም ይሁን እንዴትም ከምንም እንዴትም ይሁን እንዴትም የህይወት ምንጭ አለኝ። የሚመነጭ ህይወት አለ። ምኖረው ደስታ አለ፣ ሰላም አለ፣ ሁልጊዜ እረፍት አለ፣ ሁልጊዜ ጭንቀት የለም፣ ጭንቀት የለም፣ ስጋት የለም። ረግጣችሁ ትነሳላችሁ። ምናምንቴ አይይዛችሁም። በትንሽ በትልቁ አትበሳጩም። ተስፋ አትሉም። አጉረምራሚ መንፈስ አይዛችሁም። እግዚአብሔርን መፍራት የህይወት ምንጭ ነው፣ ምንጭ ነው። ስለዚህ ጠንካራ መታመን አለው። የሚታመንበት ነገር ነው። ምን ሆኖ ነው የሰውዬ እንደዚህ የሚሆነው? እግዚአብሔር መፍራት። ዛሬ እንደ ግያዝ አይናችሁ ይከፈታል።
አሜን፣ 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 አሜን።
የከበቧችሁን ብቻ ሳይሆን የከበቧችሁን የከበቡትን ማየት ትጀምራላችሁ። Action ነው። የለም፣ ከዚህ በኋላ የለም። ይኸው አምኖ መሄድ ነው። የፈራ የደነገጠ ይመለስ፣ አሁኑኑ ይመለስ። እንደዛ አይደል ያለው? የፈራ የደነገጠ። አዎ። ምክንያቱም አይሆንማ፣ ፍሬ አይሆንም። በፍርሃት ፍሬ የለም። መንፈሳችሁ ነፃ መሆን አለበት። እምነት የሚሰራው ነፃ በሆነ መንፈስ ነው። በተያያዘ መንፈስ እምነት አይሰራም። እምነት አይሰራም። እንዴት አድርጋችሁ ትደቁሳላችሁ? ተደቁሳችሁ ለራሳችሁ አይሆንም። የመጀመሪያው ነገር ነፃነት ነው። ነፃነት ነው። እምነት አቅሙን የሚያገኘው በነፃነት ነው። በምንም ነገር መያዝ የለባችሁ። ሁልጊዜ ከላያችሁ ላይ እየሰበራችሁ መሄድ አለባችሁ። ገንጥላችሁ መሄድ አለባችሁ።
የሳምሶን መንፈስ ደስ አይልም? ከተማውን ገንጥሎ የሚወጣ በሩን እነሱ አሁን በር ዘግተው የከተማ በር ዘግተው እሱን መያዛቸው ነው። ከተማ በሩን ይዞት ሄደ። እንደገና ትቆማለች። እንደገና እንደገና እውነት ያሸንፋል። አበስብሰውት አምታተውት ወንጌል እንዳይቀር ምናምንቴ አድርገውት ልፍስፍስ አድርገውት I think yes no እያሉ ምናምንቴ አድርገውት አይቀርም። ይሄ ወንጌል ይሄ የህይወት ምንጭ ነው። ስርዓት ከዚህ ይወጣል። ስርዓት ይወጣል። ስርዓተ ቢስ ሆኖ ምናምንቴ ሰው ሆኖ ከንቱ እግዚአብሔርን የሚጠላ ትውልድ አይሆንም። በእኔ ዘመን አይሆንም። እኔ እያለሁ እንዴት ይሆናል? እስቲ አይሆንም፣ በፍጹም አይሆንም። እኛ እያለን እንደዚህ እንዴት ይሆናል? አይሆንም፣ አይሆንም፣ አይሆንም። በጣም ወሳኝ ነገር ነው። ሁልጊዜ በትውልድ ውስጥ ሁለት ልብ፣ ሁለት መልክ ያላቸው generation አለ። ሁልጊዜ በዘመናት ሁሉ ሁለት ገጽ ያላቸው አሉ። ሁለት ነገር የሚያወሩ፣ ሁለት መልክ የያዙ። አሁን ጎራ መለየት ያስፈልጋል። ይሄን ሁለት ጎራ ያሳየናል ሚልኪያስ ላይ። ሚልኪያስ 3 ከቁጥር 13 እስከ 15 ያሉት፣ ሁለተኛዎቹ ደግሞ ከቁጥር 16 እና 17 ላይ ያሉት ናቸው። እና እንደዚህ ይላል ቁጥር 13 ላይ፣ ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው በምንድን ነው ብላችኋል። እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። ክፉንም የሚሰሩ ጸንተዋል፣ እግዚአብሔርንም ይፈታተናሉ ያመልጣሉ ብላችኋል። እግዚአብሔርን ምን ማገልገል ምንድን ነው? ከንቱ ነው። ምን አገልግለን አገልግለን የት ደረሰ? ተልኳሻ መንፈስ category ነው። ትእዛዙንስ መጠበቅ ምን ይረባል? ይኸው የጸኑት ኃጢአተኞች ናቸው። ይኸው እነሱ ናቸው እየተሳካላቸው ያሉት፣ እነሱ ናቸው እየሆኑ ያሉት። እነሱ ጸንተዋል፣ እነሱ እንደውም ያመልጣሉ፣ ለእነሱ እንደውም ጊዜው ነው ዘመኑ ነው ትላላችሁ። እንዲህ የሚል ትውልድ አለ። ምን ዋጋ አለው አሁን እንደዚህ መሆን? እንደዚህ የሆነ ሰው ነው፣ ጊዜው እንደዚህ ነው፣ እንደዚህ የሚሆን ሰው ነው፣ እንደዚህ የሚሆን ሰው ነው። ለዛ ነው አሁን ሰው ሁሉ እንዲህ ነው የሚያደርገው የምንለው። ይሄንን ቃል ነው የምናቆመው። ሰው ሁሉ እንዲህ ስለሚያደርግ አናረግም። እስኪ አላረግም በሉ። አላረግም። ሰው በዚህ ስለሚሄድ አይደለም የምንሄደው። ሰው እንዲህ ስለሚያደርግ አይደለም የምናደርገው። ቁጥር 16 ላይ የዚያን ጊዜ እግዚአብሔርን የሚፈሩ እርስ በእርሳቸው ተነጋገሩ። እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። ከባድ እኮ ቃል ነው። Can you imagine የእናንተን ስም በፊቱ ሲጽፍ እግዚአብሔር የመታሰቢያ ሊያስባችሁ እኮ ነው። እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ። ምንድን ነው የተነጋገሩት? እግዚአብሔርን መፍራት ነው የተነጋገሩት። እንደ ሌሎቹ አይደለም የሆኑት። አይደለም። እግዚአብሔርን መፍራት ትርፍ አለው። አይደለም፣ ከንቱ አይደለም፣ ምናምንቴ አይደለም፣ ማይረባ ነገር አይደለም። ኃጢአተኞች ይበልጽጉ እነሱ ይደጉ እንጂ እውነቱ እሱ አይደለም። ትእዛዙን መጠበቅ አሁንም ምን አለው? ፍሬ አለው።
ዛሬም ቃሉን መጠበቅ ያዋጣል። ከርፋፋ ሞኝ ጅላጅል አይደለም የሚያደርገው። የእግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተናገሩ። እግዚአብሔር ምን አረገ? አደመጠ፣ ሰማቸው። ዛሬም የሚያምን ሰው፣ ዛሬም እግዚአብሔርን የሚፈራ ሰው አለ የለም? እግዚአብሔር እነሱን ነው የሚሰማው። Category ያችን አሁን ከማ ዘንድ ነው? Group ኣችን እስከ የትኛው ዘንድ ነው? እግዚአብሔርን ከሚፈሩ ሰዎች ወይስ ዘመኑ ከሚመስለው መልክ ወይስ ብዙ ሰዎች ከሚያወሩት፣ ብዙ ክርስቲያኖች ከሚሄዱበት መንገድ ከዛ አካሄድ የምንመርጠው ወይስ ደግሞ እንደ እግዚአብሔር ቃል ነው እግዚአብሔርን ፈርተን የምንኖረው? ስትታመኑ፣ ንጹህ ስትሆኑ፣ ደግ ስትሆኑ፣ እኔ ይሄው ነው እግዚአብሔር መፍራት ማለት እናያለን። አሁን ሌላ ነገር አይደለም። እንደዚህ ስትሆኑ value የላችሁም አይደል? ታዲያ አሁን ያንን እኮ ነው የሚለው። ለእግዚአብሔር ብዙ ነገር አልምትተውት፣ ብዙ ነገር የሚቀርባችሁ። ታዲያ ያ ሲቀርባችሁ አሁን እርስ በርሳችሁ ምን እንደምትሉት እስኪ ያዋጣል በሉ። የሚሰማው እግዚአብሔር ያንን ነው። ያንን ምክራችሁን ይሰማል። ያንን category ያችሁን፣ የልባችሁን ጩኸት ያደምጣል እግዚአብሔር። ልባችሁ ሁለት ቦታ እንዳይረግጥ፣ በ generation እንዳትከፈሉ። እኔ ልንገራችሁ፣ ጸንታችሁ ቁሙ። የፈለገ ነገር ይሁን ጸንታችሁ ቁሙ። ይህን ቃል አስቡ ሁልጊዜ። ይሰማል እግዚአብሔር፣ ስሜን ይጽፋል በፊቱ ብላችሁ አስቡ። ሁልጊዜ በእግዚአብሔር ፊት ከንቱ ምናምንቴ አይደለሁም ብላችሁ አስቡ። የተጣልኩ የተዋረድኩ አይደለሁም። በዚህ ምድር የከበሩ ሰዎች አታውቁም በእግዚአብሔር ፊት ያላቸው መልክ። በዚህ የሚታወቁ ሰዎች፣ የሚከበሩ ሰዎች አታውቁም እግዚአብሔር ፊት ያላቸውን መልክ አታውቁም። ይህን የወረዱ ሊሆኑ ይችላሉ፣ የተጣሉ ሊሆኑ ይችላሉ፣ የተዋረዱ ሊሆኑ ይችላሉ፣ እግዚአብሔር ማያስባቸው ሊሆኑ ይችላሉ። እዚህ ነው አቅማቸው፣ እዛ አቅም የላቸው። እዛ አቅም የሚሰጣችሁ ይሄ እውነት ነው፣ የቆማችሁበት እውነት ነው። Category ያችሁን ሁልጊዜ ምረጡ። ይሄ ትቷችሁ የሚሄድ ሰው ይለይ፣ ከእናንተ የሚለያ ሰው ይለይ። መበስበስ አያስፈልግም። መልከስከስ አያስፈልግም። መርጣችሁ መሄድ አለባችሁ። Black and white መንቀሳቀስ አለባችሁ ህይወታችሁ ሁልጊዜ። አንድም ቀዳዳ መስጠት የለባችሁ። Generation እናንተ ህይወት ላይ ተጽዕኖ ማድረግ የለበትም። አስተሳሰብ ተጽዕኖ ማድረግ የለበትም። አሜን። እስቲ አሜን፣ አሜን፣ አሜን። የመታሰቢያ መጽሐፍ ጻፈ። እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ምን በምልበት ቀን ምን ይሆናሉ? ገንዘብ ሲኖራችሁ ምን ታደርጋላችሁ? አሁን እዚህ ምድር ላይ ገንዘብ ሲኖራችሁ ሁሉ ነገር የላችሁም? አላችሁ፣ አላችሁ። ስልጣን የላችሁም? አላችሁ። ሀብት የላችሁም? አላችሁ። እንትን የላችሁም? አይሮፕላን የላችሁም? ምን ሲኖራችሁ? ገንዘብ ሲኖራችሁ ሁሉ ነገር አላችሁ? የላችሁ? በገንዘብ አይደል ሁሉ ነገር የምታደርጉት? ገንዘብ ያለው ሰው ሁሉ ነገር አለው አይደል? ነው አይደለም? እንደዛ ነው። እኛ ለእግዚአብሔር ያን ጊዜ ገንዘቡ ነው የምንሆነው። የሚገዛብን፣ የሚለውጥብን፣ የሚሸጥብን like ዋና ማለት ነው። እስቲ ዋና ነገር በሉ። ዋና ዋና ሰራተኛው ነው የምትሆኑት እናንተ። እግዚአብሔርን የመፍራት ስርዓት ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ከመሬት በሚሰራበት ቀን፣ በተነሳበት ቀን፣ በዛ ቀን እሱ ያስፈልጋል። እንዲህ አይነት ሰዎች ናቸው ሀገር የሚያተረማመሱት። እንዲህ አይነት ሰዎች ናቸው ታሪክ የሚገለብጡት። ስማቸው ለዘላለም የሚነሳ እንዲህ አይነት ሰዎች ናቸው። Category። አሜን አሜን፣ ሃሌሉያ። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራችኋለሁ። በፊቱ ናቸው። ምሕረት የበዛላቸው ሰዎች ናቸው። በጥፋታቸው የሚቀጡ አይደሉም። እነዚህ ወደ ምሕረት ነው የሚቀይርላቸው እግዚአብሔር። ምሕረት የበዛላቸው ሰዎች ናቸው። ምሕረት እየማራቸው ነው የሚሄዱት። ይሄን አጠፉ፣ ይሄን ሆኑ፣ ያን ሆኑ እያለ እግዚአብሔር እጁን አይሰበስብም። ጊዜ በፊቱ ጽፏቸዋል። አይ አቦ ይብዛለን ይሄ መንፈስ። አሜን። ይሄ ክብር ይብዛለን። አሜን። እግዚአብሔርን መፍራት። እስኪ እግዚአብሔርን መፍራት በሉ። እግዚአብሔርን መፍራት። መክብብ 12 ቁጥር 13 እና 14። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና። ቁጥር 13 የነገሩን ሁሉ ፍጻሜ ምን እንበል? እንስማ፣ ይህ የሰው ሁለንተናው ነውና፣ የሰው ሁለንተና ነው። እግዚአብሔርን ፍራ፣ ትእዛዙንም እግዚአብሔር ስራን ሁሉ የተሰወረውን ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣልና። ይሄ የሰው ሁለንተና ነው፣ የሰው ፍጻሜው ነው። እግዚአብሔርን ምን በል? ፍራ፣ ትእዛዙንም ጠብቅ። ዋናው ነገር ነው እግዚአብሔርን መፍራት። That's destiny። እና በጣም ብዙ ብዙ ብናብራራው ብዙ ነገር ይወጣል። ከዚህ በኋላ ለእናንተ ነው የምተወው። የዓመቱን ሙሉ ስለሆነ ስራችን። ወደ ኤርሚያስ እንመለስ። የኤርሚያስ 32 ቁጥር 39። ለእነርሱም፣ ይሄንን ነው የምናወጀው። ክብር ለጌታ ይሁን። ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ፣ ምን እንዲሆንላቸው? መልካም እንዲሆንላቸው ዘንድ። አንድ ለእነርሱ፣ ሁለት ለልጆቻቸው፣ ከልጆቻቸው በኋላ ከእነርሱም በኋላ ምን እንዲሆንላቸው? መልካም እንዲሆንላቸው፣ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ። Wow! ውይ! በጣም ነፍሴ ቀለጠች በዚህ ቃል። ለዘላለም ምን እንዲሉኝ? እንዲፈሩኝ። ዓላማው ምን እንዲሉኝ? እንዲፈሩኝ። ምን እሰጣቸዋለሁ? አንድ ልብና አንድ መንገድ። ምን ማለት ነው? አይከፈልም ልባቸው፣ አይጓጉም፣ አያምራቸው፣ ቆለጭ ቆለጭ አይሉም። ከእግዚአብሔር ዘንድ እኮ ነው የሚሰጠው። መቁረጥ ከእግዚአብሔር ዘንድ እኮ ነው የሚሰጠው። እሰጣቸዋለሁ አለ። አስቡ፣ this is covenant። ቆርጥ አድርገው ነው የሚሄዱት። ምን እንዲሉኝ? እንዲፈሩኝ። ዮሴፍ አላያችሁትም? ይህ በእግዚአብሔር ፊት ይሄንን አያችሁ፣ እንዲህ ነው የሚያደርገው እኮ። ክብር ለጌታ ይሁን። አንድ ልብና አንድ መንገድ፣ የሚሄዱት በአንድ አቅጣጫ ነው። የሚያስቡት አንድ ነገር ነው። የሚያልሙት አንድ ነገር ነው። ግባቸው አንድ ነው። አይናቸው የተተከለው ነገር ላይ ነው የሚሄዱት። በየፌርማታው ሀሳብ አይቀይሩም። በየፌርማታው አመል አይቀይሩም። በየፌርማታው አቋም አይቀይሩም። አይለዋወጡም። ይሄ የሚለዋወጠው እንትን ምንድን ነው? Color የሚመስል፣ አዎ፣ እንደዛ አይሆኑም። እንደዛ አይሆኑም። አንዴ ሞቅ፣ አንዴ በራድ፣ አንዴ ትኩስ፣ አንዴ ምናምን አይሆኑም። አንድ መንገድ ነው ያላቸው። አንድ ሀሳብ ነው ያላቸው። አንድ አቋም ነው፣ ወጥ ናቸው። አንድ መልክ ነው ያላቸው። ይሄ ከእግዚአብሔር ዘንድ የሚሰጥ ነው። አሜን። ምን ብሏል? እሰጣለሁ። እስኪ ይሰጠኛል በሉ። ይሰጠኛል። ሀሳቤ አንድ ይሆናል። መንገዴ አንድ ይሆናል። አቋሜ አንድ ይሆናል። በቃ ጨርሼ እሄዳለሁ። እግዚአብሔር ይሄን ዘመናችሁ ላይ ያደርጋል። በሚቀጥለው ዓመት ህይወታችሁ ላይ የሚሆነው ይሄ ነው። አንድ መንገድ ይሆንላችኋል። አንድ ሀሳብ ይሆንላችኋል። አንድ ክንውን ይሆንላችኋል። ቆራጥ መንፈስ ይገባባችኋል። ጀግና መንፈስ ይገባባችኋል። ብርቱ፣ ታታሪ፣ ጎበዝ መንፈስ፣ ሰራተኛ መንፈስ ይገባባችኋል። ጨካኝ፣ በየቦታው ወገቤን፣ እግሬን፣ ሰበብ እንትን የሚል አይደለም መንፈስ የለም። ይሄ ከህይወታችሁ ላይ ተሰብሯል። ከዚህ ቀን ጀምሮ በተከፈለ ልብ ስንሄድ ነው አቅም እናጣው። አይሆንም። እስቲ በሙሉ ልብ በል። ይደነግጣል። የማይደነግጥ ነገር የለም። ልባችሁ ይሙላ እንጂ የማይደነግጥ ነገር የለም። የማይፈራ ነገር የለም። ክብር ለጌታ ይሁን። እስቲ አውጁ ይህን ህይወታችሁ ላይ። ሃሌሉያ። እንዲህ ይላል ደግሞ፣ ለእነርሱም ከማደርገው በጎነት አልመለስም ስል ከእነርሱ ጋር የዘላለምን ቃል ኪዳን እገባለሁ። ላደርገው ያሰብኩትን፣ ላደርገው የተናገርኩትን ከዚያ ከመልካም ነገር ምን አልልም፣ አልመለስም። ቃል ገብቻለሁ አደርገዋለሁ ብዬ።
ቃል ኪዳን እገባለሁ። ከእኔም ዘንድ ፈቀቅ እንዳይሉ፣ እስቲ መፈራቴን በሉ፣ መፈራቴን በልባቸው ውስጥ አኖራለሁ። ሃሌሉያ አሜን። ምኔን? መፈራቴን በምናቸው ውስጥ? በልባቸው ውስጥ አስቀምጣለሁ። ለምን? ለዘላለም ከእኔ ፈቀቅ እንዳይሉ። ምን እንዳይሉ? ፈቀቅ እንዳይሉ ከእኔ። መቼ? ለዘላለም፣ ለዘላለም። ፈሪሃ እግዚአብሔር ልቤ ውስጥ ተቀምጧል በሉ እስቲ። ውይ፣ ይሄን ቃልማ ሰምታችሁ፣ ይሄን ቃል meditate አድርጋችሁ፣ እኔ እርግጠኛ ነኝ ይፈርማለሁ ህይወታችሁ ላይ። ይሄን ቃል meditate ያደረገ ሰው የኤርምያስ 32ን ውስጣችሁ አጥንታችሁ እስኪገባ ድረስ። ክብር ለጌታ ይሁን። አሜን። ያ እግዚአብሔርን መፍራት የሚሰጠው ማን ነው? ራሱ እግዚአብሔር ነው። ራሱ ማን ነው? እግዚአብሔር። ተሰጥቶኛል በሉ እስቲ። ተሰጥቶኛል። ተነሱና ቆሙ።